ማን ይከራከረኝ ይላል።
ይህንን የፍልስፍና ትንታኔና ሀሳብ የሰጠችው ከባድ በሆነ ሕመም ውስጥ ሆና እንደነበር መጽሐፉ ያነሳልናል።
መጽሐፉ እንዴት አስተዋወቃቸው?
ለእነሱ የቅድስና ሕይወት ያደረገችውን ከፍተኛ አስተዋጽኦ እንመለከታለን።
ምን መልአክ ያወጣዋል ብሎ ነው የሚገልጻት።
በዓለማዊም በመንፈሳዊም ሕይወቷ ላቅ ያለ የሆነ እውቀት የነበራት እናት ናትና
በዘመናችን ላሉት እናቶች ብዙ የሚያስተምረው ነገር አለ።
በመጽሐፍ ቅዱስ ያለውን አስተምህሮ ከፍልስፍናው ጋር እያስታረቀችለት እውቀቱ ሰፊና ጥልቅ እንዲሆን ብዙ አግዘዋለች። ያኔ ተጉዞ እሷ ጋር በደረሰበት ሰዓት እናታችን ቅድስት መቅሪና በስጋዋ በጸና ታማ፣ ነገር ግን ህመሟ እንዳይታወቅባት ያለባትን ድካም ማንም ሰው ትኩረት ሰጥቶ ያንን ላይ ትኩረት እንዳያደርግ እሷ ህመሟን ተቋቁማ እንግዲህ ይህንን አይነት የመሰለ የፍልስፍና ማብራሪያ መስጠት ማለት ለእኔ ከአእምሮዬ በላይ የሆነብኝ ሳነበው በጣም ከባድ ነው በእውነትና። እና ቅዱስ ጎርጎርዮስና እናቱ እህቱ ቅድስት መቅሪና በተገናኙበት ሰዓት ስላለፈ የህፃንነት ጊዜያቸው እንዴት እንደነበረ እንዴት እንዳሳለፉ በደንብ አድርገው ይጨዋወቱ ነበረ። ወንድሞቿን እሷ እንዴት እንዳሳደገቻቸው፣ የመጨረሻ ልጃቸው ለእናቷ ቅድስት ኤሚሊያና ለባስልዮስ ታላቁ ጴጥሮስ ነው፣ ቅዱስ አባት ነው እሱም እና እሷ ነች ያሳደገችው። እንዴት እንዳሳደገችው እንዲያውም መጽሐፉ ላይ ሲገለጽ እናቱም አባቱም ሆነችለት ነው የሚለውና እንዲያውም የዓለማዊ ህይወትን እንዳያይ በደንብ አድርጋ ነበረ ትጠብቀው የነበረው። ዓለማዊ ህይወትን እንዳያይ ከልክለዋለች። እንዳልከው ነው ቅድም መንፈሳዊውንም ዓለማዊንም ለይተው እንዲማሩ ወንድሞቿን እገዛ ታደርግላቸው ነበረ። ስለ ዓለማዊ ህይወት ግን እሱ ፍቅሩ እንዳያድርበት ከልክላው ነበር እና ለወንድሞቿ የነበራት አስተዋጽኦ አብሬ መጥቀስ ስለፈለግኩኝ ነው ይሄንን ሀሳብ ያነሳሁት። እና ቅዱስ ባስልዮስ በዘመኑ አልፎ ነበረ በስጋ። ከቅዱስ ጎርጎርዮስ ጋር ቁጭ ብለው ግን ሲነጋገሩ ጎርጎርዮስ ልቡ በጣም በሀዘን ተነካ ይላልና እንዲያውም ስለ ሀዘኑ ነፍስ አልቀረለትም እያለ ነው የሚያስቀምጠው። ከዛ እሷ ይሄንን ሀሳብ ስለምታውቅ የእሷ መለያ ጊዜዋን በስጋ የምታልፍበትን ጊዜ ስለደረሰ ፈጽመው እንዳያዝኑ እሷ ታበረታታቸው ነበረ። ከእናቷ ኤሚሊያ ጋር አብረው ብዙ ስራዎችን ከሰሩ በኋላ እሷን በሞት አታት ነበረ። እንደገና ወንድሟ ታናሿን ኑቅራሽዮስንም አታ ነበረ። ከዛ በመሀል ደግሞ ቅዱስ ባስልዮስን አታለች እና ምን ያህል የጸና የክርስትና ሕይወት ተጋድሎ እንዳደረገች መጽሐፉ ይነግረናል። ሜዳሊያ ለማግኘት እንደሚሽቀዳደም ሯጭ አድርጎ ይገልጻታል።
ሯጭ ይመስላል።
እንዲሁም እና በቃ ያ ሁላ የገጠማት ሀዘን የበለጠ ተጋድሏን እንድታጸና እንዳደረጋት ነው የሚገልጸው። ከዛ ውጭ ደግሞ ቅድም ያነሳው ሀሳብ ነበረ። ለእጮኝነት ታጭታ ነበረ እናታችን ቅድስት መቅሪና ቤተሰቦቿ በነበሩበት ጊዜ መልከ መልካም ምንም ይሄ አዎ በጣም
በእግዚአብሔር ሕግ ያለ መልካም ቤተሰብ ጋር ነበር ያጩላት።
ትክክል። ነገር ግን ያ ወዳጇ የታጨላት ሰው በሞት አለፈና ገጽ 19 ላይ እንዲሁም በደንብ አድርጋ እሷ ደግማ ሌላ ማግባት እንደማትፈልግ ከሞት በኋላ ባለ ሕይወት ቃል ኪዳኗን ጠብቃ ያንን ወዳጇን ልትጠብቀው እንደሚገባ ይሄ የቃል ኪዳን ጉዳይ ነው እንጂ የሚያልፍ ነገር እንዳልሆነ በደንብ አድርጋ እንዲሁም ትገልጽላቸዋለች። እናትና አባቷን ታሳምናቸዋለች። ጋብቻ የሚገባው አንድ ጊዜ ነው የሚለውን የክርስቲያን አስተምህሮ እሷ ያንን እዛ ጋራ ገልጻ አሳይታበታለች። ሌላው ሳልጠቅሰው ማለፍ የማልፈልገው ነገር ምንድን ነው? እንዴት አድርገው እናቶች በገዳም የነበሩ እናቶች እንዳዘኑ እሷ በስጋ እረፍቷ ከሆነ በኋላ እና በስጋ እረፍቷ ከሆነ በኋላ እሷን ለማስተካከል ለመገነዝ ልብስ ፈልገው ምንም አይነት ንብረት ምንም አይነት ገንዘብ ነበረ ያላገኙት። ወንድሟ ቅዱስ ጎርጎርዮስ ይሄንን ይነግረናል። ቁም ሳጥኗ ተከፍቶ ሲታይ የኔ የምትለው ምንም ነገር አልነበራትም እና በእናቷ ልብስ ነው እንዲያውም እሷ እንድትሸፈንና እንድትገነዝ የተደረገ የነበረው። ምን ያህል ዘመኗን፣ ጊዜዋን፣ እድሜዋን፣ ወጣትነቷን ሁሉ ለእግዚአብሔር መንግስት አሳልፋ ሰጥታ ብዙ ተጋድሎ እንዳደረገች የምናይበት ነው። ከዛ በኋላ በዝማሬ ማልቀስ እንደሌለባቸው መረጋጋት እንዳለባቸው ማዘንና ማልቀስ የሚገባውስ አሁን በዚህ ምድራዊ ሕይወት ለምንኖር በኃጢአት ውስጥ ላለን ሕይወታችንን እንዴት ማድረግ እንዳለብን ግራ ለገባን እንጂ ወደ ክርስቶስ ለምንሄደው ለኛ አይደለም እያለች ትናገር ነበርና እሷ ከፊት ለፊቷ ከሞት በኋላ ስለሚቀርብላት የክርስቶስ ሽልማት ነበረ ታስብ የነበረውና እንዲሁም ለመሄድ እንዲሁም በስጋ ለማለፍ እንደጓጓች ነበረ።
በኃጢአት ውስጥ ላለ ልክ ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ እንዳለው።
ያንን ቅዱስ ጳውሎስ ሊሄድ ከክርስቶስ ጋር ልኖር ትክክል እናፍቃለሁኝ እንዳለ ማለት ነው። ስለዚህ ይሄንን ያስተምረናል። ከዚህ ውጪ ደግሞ ከቅድስት መቅሪና ልንማረው የሚገባው ትልቁ ነገር ምንድነው? ስለ ቤተሰባዊነት ነው። ማለት ክርስትናዊ ሕይወት ተጋድሎ ነው። በእርግጥ በጠባቧ መንገድ እንደምናልፍ ነው የምናውቀው ሁላችንም። እሷ ግን በዛ መንገድ ውስጥ ስታልፍ ብቻዋን አልነበረም። ወንድሞቿን እነዚህ ለቤተ ክርስቲያን አምድ የሆኑ እነ ቅዱስ ጎርጎርዮስ ዘኑሲስ፣ እነ ቅዱስ ባስልዮስ ዘቂሳሪያ ወንድሞቿ እነዛ ታናናሾቿ የነበሩ እነ ኑቅራሽዮስና እነ ቅዱስ ጴጥሮስን ጨምራ እናቷ ኤሚላንም ጨምራ እንግዲህ ይታይ ብዙ ሰው ነው ለቤተ ክርስቲያን ያተረፈችልን ይቺ እናት። ስለዚህ ከሌሎች ቅዱሳት አንስትም ከሌሎች ተጋድሎ ካደረጉ ቅዱሳን አባቶችን አኳያ ስንመለከታት ለብቻዋ አይደለም ተጋድሎን ያደረገችው፣ ብዙዎችን ይዛ ነው። ስለዚህ ስለ ቤተሰብ ራሱ አሁን እንደ ሀገርም እንደ ብዙ ነገርም ችግር እያጋጠመን ያለው እንደ ቤተሰብ ያለን ነገር ጠንካራ ስላልሆነ ነው። እና ክርስቲያኖች በቤተሰብ ደረጃ ራሱ ሃይማኖታቸውን አጥብቀው በመያዝ ከእግዚአብሔር ጋር ህብረትን በማድረግ በመጾም በመጸለይ አንድ በመሆን ለመንግስቱ መጋደል እንዳለባቸው ያሳየናል። ከራስ አልፎ ለቤተ ክርስቲያን ለዘመናችን ሳይሆን እስከ መጨረሻውም ለሚኖሩ ክርስቲያኖች የሚሆኑ እንደነዚህ አይነት ድንቅ አባቶችን ማበርከት የቻለች እናት ነች። ከዛ ውጪ ስለ ድንግልና ህይወቷ አሁን ከትዳር በኋላ ከሞት በኋላ ባለትዳሮች አሁን ከተለያዩ በኋላ ምን አይነት ህይወትን ሊያሳልፉ እንደሚገባቸው፣ ከዛም ውጪ ደግሞ ጥልቅ የሆነ የመንፈሳዊና የዓለማዊ ህይወትን የመረዳት ግዴታ እንዳለብን ነው የምታስገነዝበን። በጥልቀት ልንረዳ ይገባል። ማስታረቅ እየተቸገርን ያለንበት ጊዜ ስለሆነ መንፈሳዊ እንሁን ወይስ ዓለማዊ እንሁን እያልን ነው እየተምታታን ያለ ነውና ቅድስት መቅሪና በህይወቷ በሷም በወንድሞቿም ህይወት የሰራችው ስራ ያንን ነው። መንፈሳዊውንና ዓለማዊን በደንብ ጥርት አድርገው እንዲለዩ፣ ከዛም ውጪ የትኛውን እንምረጥ ሳይሆን እንዴት አድርገን ህይወታችንን በመጽሐፍ ቅዱሳዊ አስተምህሮና በክርስቲያናዊ መንገድ እንዴት አድርገን አሽተን መዓዛው ክርስቲያናዊ የሆነ ህይወት ሊኖረን እንደሚገባ አድርጋ ነው የምታስተምረን። ከዛ ውጭ ደግሞ በፍልስፍና የነበራት አረዳድ ትንሽ የሚባል አይደለም። ቅድም አንስተነዋል። እና ቤተክርስቲያናችን በአሁኑም ጊዜ ወደፊትም በፊትም የነበረ አይነት የሚነሱ ከባባድ የሆኑ ጥያቄዎችን እንዴት አድርጋ መረዳት እንዳለብን፣ ማንበብ እንዳለብን፣ ማወቅ እንዳለብን ለወጣቶችም ለእናቶችም የምታስተምር እናት ናት። ከቅድስት እናቷ ከኤሚላም ደግሞ የምንረዳው ይሄንን ነው። እናቶች ለልጆቻቸው ምን ያህል ኃላፊነት ሊኖርባቸው እንደሚችል ሁላችንም እናውቃለን። ነገር ግን ከማዘን፣ ከመተከዝ፣ ከመቆጣት፣ በቃ ተስፋ ከመቁረጥ ነው የለየቻት እናቷን። እናቷም ደግሞ ያንን ተቀብላ ብርቱ ለመሆን ፈቃደኛ ባትሆን ኖሮ ቤተሰባቸው በዛ ቅድስና ህይወት ውስጥ አይቀጥልም ነበር። ስለዚህ እናቶች እነሱ በርትተው ልጆቻቸውን ደግሞ በመንፈሳዊ ህይወት ሊረዷቸው ሊያግዟቸው እንደሚገባ እንረዳለን። ወንድማማቾቹም እርስ በርሳቸው ይነፋፈቁ በጽኑ ፍቅር የሚፈላለጉ እንደነበረ ይነግረናልና በቤተሰብም ደረጃ ሳይሆን በክርስትና ህይወት፣ በቤተክርስቲያን አገልግሎት እንዲሁም ደግሞ በዓለማዊ ህይወታችን ውስጥ እህት ወንድም ተባብለን እየተጠራነን እና ሁላችንም በክርስቶስ ስለዚህ እርስ በርስ በመከባበርና በመፈቃቀር መኖር እንደሚገባን በደንብ አድርጎ ያስረዳናል ይሄ መጽሐፍ።
ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የአውደ መጽሐፍ ዝግጅታችን ነው። በዛሬው የአውደ መጽሐፍ ዝግጅታችን የቅድስት መቅሪና ዘኑሲስ የሌሎችም በዛ አካባቢ የሚገኙት አባቶቻችን በመሰረትነት በሃይማኖት ጥልቅ አስተምህሮ ውስጥ እንዲገኙ ምክንያት ከሆኑት እናቶች መካከል የአንዷን ሕይወት እየዘረዘርን ነው የምንገኘው። በዘመናችን በቤታችን ውስጥ ምንድን ነው ኦርቶዶክሳዊ ትስስራችን? ዓለምን የምንረዳበት መናፍቃንን የምንረታበት እውቀት አለን ወይ? ከዚች ቅድስት እናት ብዙ የምንማርበትና ለነፍሳችን የሚሆነው ስንቅ የምንሰንቅበት መጽሐፍ ነው። ብዙ ያስተምረናል። አሁንም ከኛ ጋር ቆዩ፣ ብዙ ታተርፋላችሁ። እስቲ ወደ መጨረሻው ምዕራፍ ከመሄዳችን በፊት እዚህ ላይ የሚናገረው ነገር ብዙ ነገር አለ የሚያስተምረው።
በተለይ 35ኛው ገጽ አካባቢ ለምሳሌ ጎርጎሪዮስ ዘኑሲስ ሊቀ ጳጳስ ነው፣ የኑሲስ ሊቀ ጳጳስ ነው። እሷን ሊጎበኛት ሲመጣ ራእይም ጭምር አይቶ እንደነበረ ይናገራልና ከመጣ በኋላ በዘመን ውስጥ አንቺ አብራርተሽዋል። አሁን በዘመናችን ለገዳማዊ ሕይወት ስርዓተ ገዳም ራሱ ምን መሆን እንዳለበት ስለሰራችው ገዳም ሲናገር የገነዛት እርሱ ነው። ልብስ ሲፈልጉ ስለሷ ሲያወሩ ደናግላን ስለሷ አለቀሱ የሚለው ርዕስ ላይ የሰጠዋለ እና ስለሷ ገዳማዊ ብርሃናችን ዛሬ ተወሰደችብን እያሉ ስለሷ ያላት ጥልቅ የማስተማር ሰዎች በፈተና ውስጥ እንዴት መጽናት እንዳለባቸው ደጋግመን እንደተናገር ነው። አሁን በተመቻቸ ሁኔታ ውስጥ ሳይሆን ከአንበሳ ጋር እየታገሉ ኦርቶዶክሳዊ አስተምህሮን ይዞ መቀጠል በዘመኑ እጅግ በጣም ከባድ በሆነበት ዘመን በመከራ ውስጥ ብርሃን ሆነው እንዲወጡ ብርሃን የሆነች እናት ናት እና ደናግላን ስለሷ ምስክርነት ሲሰጡ ሲያለቅሱ ጎርጎሪዮስ ዘኑሲስ ምን ይላል? እሷ ያስተማረችውን ትምህርት ይዞ ማልቀስ እንደማይገባ ወደ ክርስቶስ ጽኑ ፍቅር ናፍቃለችና ትሂድ ብዬ ጸንቼ ነበረ። ነገር ግን ስለ ቅድስቲቷ ሲናገሩ ስጋዬ ያሸነፈኝና ማልቀስ እንዲገባ አሰብኩና አለቀስኩኝ ይላል። እሱም እንባዬን እንደምንም ተቋቋምኩና የተናገረችኝ ነገር ትዝ ሲለኝ ወደ መገነዙ ገባሁ ይላል እና የሚያርፍበትን ቦታ ስትሰጠው በዘመናችን ያለው ራሱ የአባቶቻችን ሕይወት ኦርቶዶክሳዊት በዘመን የምትቀየር የስራ ሂደት የሌላት ሁልጊዜም አንድ አይነት ከሐዋርያት ስንወርሰው የመጣ ነው ቅብብሎች ነው ኦርቶዶክሳዊ አስተምህሮና ማረፊያ ቦታ ላይ ያስደነቀኝ ቦታ አለ። ባዶ መንገድ ላይ እኮ ነው፣ የሆነ ዋሻ አካባቢ ነው። የሚንተራሰው ራሱ ይሄ የተመቻቸ ይሄ በዘመናችን የምናስበው ይሄ በጣም መልካም አይደለም እና ራሱ ሕይወታቸው የትህርምት ሕይወታቸው እጅግ ነው የሚያስቀናው። እና አሁን እኔ እንድትጨምሪበት የምፈልገው ታሪኩ እንደ ታሪክ ተነግሮ ሳይሆን በሰንበት ትምህርት ቤት ውስጥ ሕይወት ያለ ነው ማለት በእግዚአብሔር ቤት ስንኖር እንዴት ነው የቅዱሳንን ታሪክ ስናነብ ማንበብ፣ መማር፣ መመርመር የቱን ያህል ድረስ መሄድ እንዳለብን አንድ እዚህ ላይ የሚናገረው ነገር አለ። እናቶቻችን ልጆቻቸው በምን ያህል መንገድ መቅረጽ እንዳለባቸው ቅድስት መቅሪና ስትናገር ባሲሊዮስን፣ ጎርጎሪዮስን፣ ወንድሟ ጴጥሮስን እንዳለ ሊቀ ጳጳሳት ናቸው እነዚህ የምንጠራቸው። የመጀመሪያ ልጅ ሆና ግን ለዚህ ሕይወት እንዲበቁ የሰራችው ስራ በድንግልና ሕይወት ውስጥ ስትኖር ዕለት ዕለት ከእግዚአብሔር ጋር ትኖርበት የነበር ኦርቶዶክሳዊ እሳቤ መጽሐፍ ቅዱስን አረዳድ የነገሩን ትምህርት ወስዶ በዓለምም በመንፈሳዊም በሁለት ሰይፍ በሁለት በኩል የተሳለ ሰይፍ ማድረግን እኛ ምን መማር አለብን? ሌሎች እህቶቻችን እናቶቻችን ከሷ ምን ሊወስዱ ይገባል? ከመጽሐፉ ሀሳብ ተነስተሽ የምታስተላልፊው ሀሳብ ካለ ልስጥሽ ብዬ ነው።
አሁን ያለነው እንዴት ነው መሆን ያለብን የሚለውን ስናነሳ አሁን ያለነው ገዳም ገብተን እንድንኖር አይጠበቅብንም መቼም። አሁን እሷ ገዳማዊ ሕይወትን መርታለች ብለን ስንል ግን ሕይወት ምን መምሰል እንዳለበት ግን በደንብ አድርጋ ታስተምረናለች። ክርስቲያን እስከተባልን ድረስ ከጾም ከጸሎት ክርስቲያናዊ ከሚባሉ ምግባራት ተለይተን መኖር እንደሌለብን እንረዳለን። መሰረቱ ያ ነውና አንድ ሰው መንፈሳዊ ስራ እሰራለሁኝ ብሎ ልቡ እንዲነሳሳ የሚያደርገው መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ እንዲያድርበት ያ ሰው ቅዱስ የሆኑ ስራዎችን ሊሰራ ይገባል። ሰውነቱን ሊያነጻ ይገባል። መጾም፣ መጸለይ፣ መስገድ፣ ምጽዋትን ማድረግ ያስፈልጋል። ያ ከሆነ እግዚአብሔር ወደኛ የማይቀርብበት እኛም ወደ እግዚአብሔር አብልጠን የማንሄድበት ምንም አይነት ምክንያት አለ ብዬ አላስብም። ስለዚህ እናቶች ልጆቻቸውን ከትንሽነታቸው ጀምሮ፣ ከአመጋገብ ጀምሮ፣ ከአለባበስ ጀምሮ፣ ከማንበብ ጀምሮ፣ ከብዙ ነገር ጀምሮ ሊቀርጿቸው ግድ ይላል። ምክንያቱም ያንን መሰረት እያደረገ ነው ሁሉም ነገር የሚጓዘውና እናቶች አሁን በይበልጥ ትኩረት አድርገው የሚሰሩት ስለ ዓለማዊ ሕይወት ስኬታቸው ነው። ልጆቻቸውን ጥሩ ትምህርት ቤት
ጥሩ ትምህርት ቤት የትኛው ትምህርት ቤት ባስገባው ነው የሚሉት እንጂ የትኛው ግዕዝ ቢያውቅ ወይም የቤተ ክርስቲያን ሰንበት ትምህርት ቤት ውስጥ ጥሩ እውቀት ኖሮት የመጽሐፍ ቅዱስ መረዳት እንዲኖረው አያደርጉም። ማለት ራሳቸውም አለመማራቸው። ቅድስት መቅሪና እንግዲህ ራሷም ተምራለች፣ መንፈሳዊውም ታውቃለች፣ የዓለማዊውም ትምህርት እኩል አላት እና ይበልጥ ዕለት ዕለት በተለይ በዓለማዊ ትምህርት የማይለካው መንፈሳዊው ትምህርቱ እግዚአብሔር ሁልጊዜ እንዲረዳት ወይም ደግሞ እንድታውቅ በመንፈስ ቅዱስ አጋዥነት ሚስጥራት እንዲገለጹላት የነበራት የጸሎት የትህርምት ሕይወቷ ብዙ ያስተምራል። ማለት የቀረጸቻቸው ጎርጎሪዮስ ዘኑሲስ፣ እነ ባስልዮስ፣ እነ ታላቁ ጴጥሮስ፣ እነዚህ ሊቃነ ጳጳሳት ስናነሳቸው በእሷ ትምህርት ውስጥ ፍቅረ እግዚአብሔር አድሮባቸው ነገረ ሃይማኖትን ጠንቅቀው እንዲያውቁ መናፍቃንን እንዲረቱ ባሉት ትልልቅ ከሚታወቁት ሶስቱ ጉባኤያት መካከል በሁለተኛው ጉባኤ ተገኝተው ከነ ጎርጎርዮስ ዘንዚናዙ ጋር መናፍቃንን ድል ሲነሱ፣ ነገረ ሃይማኖትን ሲናገሩ፣ የግሪክ ፈላስፋን አፋቸው ሲያስይዙ፣ አመክንዮን ፍልስፍናውን ሁሉ በመጽሐፍ ቅዱስ በታገዘ መንፈስ ቅዱስ ባገዛቸው እንዲመልሱ መሰረት የጣለች እሷ ናት። ከ12 ዓመቷ ጀምሮ የምታውቅ እናት መሆኗን እዚህ ላይ ይናገራልና በዘመናችን ያሉት እናቶች አንቺ እንዳነሳሽው የትኛው ትልቅ ትምህርት ቤት ገባች እንጂ የትኛው የመንፈስ ቅዱስ ጸጋ አደረበት የሚለውን አይመረምሩም። ይህም ሁሉም እናት ላይሆኑ ይችላል። ይህም ካለመሆኑ የተነሳ በዘመናችን ያለችው ቤተክርስቲያን ምን አይነት ሁኔታ ውስጥ ትገኛለች? ሰንበት ተማሪነት መገለጫው እውን እግዚአብሔር በሚፈቅደው ሰንበት ተማሪነት በተቀመጠለት ልክ እግዚአብሔር ከሚጠብቅበት ተግባራት ቅዱስ ጳውሎስ ከሚናገራቸው በእግዚአብሔር ፊት እንዳንጣል ተጠንቅቀናል ወይ? የሚሰሙንም እኛንም አድነናል ወይ በምናገለግለው አገልግሎት ውስጥ የሚለውን ከነዚህ እናቶች ብዙ እንማራለን። እናቷ ኤሚሊያ እሷም መቅሪናም እና እነዚህ ሀሳቦች በጣም የሚበረታቱ ነው። ይህን ሀሳቡን ለመጨመር ነው።
አዎ ልክ ነህ እንዳልከው ነውና ቅድም ለማንሳት እንደሞከርኩት ሀሳቡን እናቶች ልጆቻቸውን ከስር ጀምሮ ነው ሊቀርጿቸው የሚገባው። አሁን የምናስበው አብነት ትምህርቱም ላይ አሁን ልጆቻቸውን ቢወስዷቸው መልካም ነው ይባላል። ግን የሚወስዷቸው ወንዶቹን ብቻ ነው። እንደ ኢትዮጵያውያን እንዳለን የአገልግሎት እሳቤ ስንመለከት ያው ከአብነት በኋላ ድቁና ከዛ በኋላ ቅስና ነው ብለን የምናስበው። ነገር ግን እናቶች ይህንን እሳቤ ሳይሆን መያዝ ያለባቸው ሴት ልጆቻቸውንም ሁሉ ወደ አብነት ትምህርት ቤት በመውሰድ ቅድስቷ እኮ በመዝሙረ ዳዊት ካፏ እንደማይለያት እኮ ያስተምራልና ጸሎት ሊማሩ ይገባል። ቅዳሴውን ሊያውቁት ይገባል። ነገ ቤተክርስቲያንን የሚወርሷት ዛሬ ያሉ ሕፃናት ናቸው። ስለዚህ ያላቸው የመንፈሳዊ አስተሳሰብና እውቀት ሰፊ እየሆነ እያደጉ ሊሄዱ ይገባል። እናቶችም ቢሆኑ ወደ መንፈሳዊ ሕይወትን መምጣትን ምርጫቸው ማድረግ መቻል አለባቸው። ምክንያቱም አሁን ከዘመኑ ጋር ያለውን አካሄድ ከሆነ የምንከተለው ውጤቱን ከራሳችንም ብቻ ሳይሆን ከምዕራባውያን ጋር ያለውንም ውጤት ማየት እንችላለን። ስለዚህ እናቶች እዚህ ላይ ትኩረት አድርገው ቢሰሩበት ብዬ እመክራለሁ። በአገልግሎት ውስጥ ያለን ሰንበት ትምህርት ቤት ውስጥም ያለን ሆነን ግቢ ጉባኤያት ላይም ሆነ በክህነቱም በገዳማዊ ሕይወቱም ያሉ ሁሉም በአንድ ክርስቲያን እስከተባለን ድረስ ደግሞ ክርስቶስ በሚያዘው በፍቅር ልንተባበር ይገባናል። በፍቅር የሚደረግ አገልግሎት ውጤቱ ምን አይነት እንደሆነ ይኸው ማሳያው ከታይታና ሰው አየኝ አላየኝ ከሚባለው አገልግሎት መንፈስ ወጥተን አስቀድመው የነበሩ ክርስቲያኖች ይዘዋት አስጠብቀዋት የቆየችው የቤተ ክርስቲያንን ሁኔታ ይዘን ልንቀጥል የምንችለው በፍቅር በአገልግሎት ስንተባበር ነው። ክርስቶስ በምድር የነበረውን ነገር ሁሉ የፈጸመው ስለ ፍቅር ብሎ ነው። ሁሉን ነገር ትቶ ወደ ምድር ራሱ የመጣው ፍቅር ነው ለሁሉም ነገር መሰረቱ፣ ለአገልግሎቱም። ቅድስት መቅሪናም ለክርስቶስ ፍቅር ባይኖራት ኖሮ ከመላእክት ጋር የተካከለ ሕይወትን ከነሱ ያልተናነሰ ሕይወትን ባልኖረች ነበረ። ወንድሞቿንም በዛ ልክ ባላበቃች ነበር። ስለዚህ በፍቅር ሁሉን ነገር ብናደርገው አገልግሎታችንንም ተጋድሏችንንም ብናደርገው የእነሱን በረከት ይረዳናል፣ እግዚአብሔርም ብዙ ሱታፌን እንድናደርግ ምክንያት ይሆንልናል እላለሁ።
መልካም። የመጨረሻው አራተኛው ምዕራፍ ላይ በይበልጥ አመክንዮ ላይ ያወራል። በነገራችን ላይ ይህን ሁሉ ስናወራው መጽሐፉ ያተራረክ ስልትም ይከተላል። ያው እስትግቡ ነው። የተለያዩ ርዕሰ ሀሳቦችን ያነሳል። ታሪኩን በቀጥታ ቅድስቷን ያስተዋውቅና ደግሞ በሁለተኛው በሶስተኛ መደብ ይመጣና በትረካ አንጻር ይናገራልና ጎርጎርዮስ ዘኑሲስ ስለ እህቱ የተናገረውና የተጠየቀውን ምስክርነት ካለፈች በኋላ ከመቃብር በኋላ እያለ የሚያነሳቸው ራሱ የጻፈው ነው። በነገራችን ላይ ራሱ የጻፈውን ሀሳብ ነው ወደዚህ የተተረጎመውና የተብራራውና አራተኛ ላይ ደግሞ ሀሳቦች ይሰበስብና ስለ አመክንዮ ያነሳልና በርዕሰ ጉዳዮች የተነሱትና ያጋራቸው ሀሳቦች ምንድናቸው የሚለውን ነገር እናንሳና መጽሐፉን እንጠቅልለው።
በምዕራፍ 4 የሚያነሳው ያው ስለ እምነትና ስለ አመክንዮ ነው የሚያነሳልንና እምነት ምንድን ነው፣ አመክንዮ ምንድን ነው የሚለውን ሀሳብ ይጠቅስልናል። ከዛ ውጭ ደግሞ ያው እምነት ከፍ ያለ ሀሳብና ድርሻ ሊወስድ እንደሚገባ፣ በአመክንዮ ሀሳቦች ልንሰረቅና ልንሄድ እንደማይገባ፣ እንዴት ክርስቲያናዊ ዶግማዊ የሆኑ እሳቤዎችን ይዘን ልንቀጥል እንደሚገባ በደንብ አድርጎ ያስረዳናል። እና ከመንፈሳዊ ሕይወት የወጡ አስተሳሰብ ላላቸው ሰዎች ደግሞ ይሄኛውን የምዕራፍ 4ን ክፍል በደንብ አድርገው ቢያነቡት ቅዱስ ጎርጎርዮስ ዘኑሲስ ጥሩ የሆነ ጭብጥን ያስይዛቸዋል ብዬ አምንበታለሁ።
መልካም። እንደው ከመጽሐፉ ላይ የምታጋሪው ሀሳብ ስታነቢው የወደድሽው ሀሳብ ካለ በዚህ አጋጣሚ ብታጋሪ።
እናታችን ቅድስት መቅሪና ሳንጠቅስ ያለፍነው ነገር በ379 ዓመተ ምህረት ሲሆን ያረፈችው በቤተሰቧ መቃብር አጠገብ ተቀበረች። ወንድሟ ቅዱስ ጴጥሮስ ዘባስቴ በመቃብሯ ላይ የሚከተለውን ጽሑፍ አስቀመጠ ይላልና እንዲህ ይላል። ስለ እህቱ ነው የተናገረው። እናቴ ሆይ የእውነተኛው ሙሽራ የክርስቶስ መልክ በአንቺ ላይ ነበረ። ከልደትሽ እስከ እረፍትሽ ድረስ መስቀልን ተሸክመሽ ክርስቶስን ተከተልሽው። ይህንን በማድረግሽ ኃላፊ ስጋን ልንክደው እንደሚገባን አስተማርሽን። እርሱ ኃላፊ፣ ጠፊ፣ ሟች፣ ፈራሽ፣ በስባሽ ነውና ነገር ግን ጥንቃቄ ማድረግ የሚገባን ለነፍሳችን እንደሆነ በሕይወትሽ አስተማርሽን። ነፍስ የማትሞት ናትና የተቀደስሽ እናት መቅሪና ሆይ ከመላእክት ጋር ደስታሽ ፍጹም ይሁን አሜን ይላልና።
በጣም ጥሩ ሀሳብ ነው። እንግዲህ እንዳነሳሽው እዚህ ላይ እሱ የሚያብራራበትን መንገድ በተለይ ቅድም ያወራናቸው ሀሳቦችን በጠቅላላ ጠቅልሎ የያዘ ሀሳብ ነው ቁጭ ያደረገውና እንግዲህ መጽሐፉ ምዕራፍ 4 ላይ ያሉትን ሀሳቦች እንዳብራራሽው እንደዚሁም ደግሞ ቅድስቷ ስትጠቃለል ምን እንደሆነች አሁን ባነበብሽው ውስጥ ወንድሟ ጴጥሮስ እሱ ራሱ እንዴት አድርጎ እንደገለጻት በተቆጠበ ቃል በአጭር ቃላት ቅድስት መቅሪና ማን ናት? የክርስቶስ ለምሳሌ ቅዱሳን ብለን ስናነሳ መናፍቃን እንደሚናገሩ ሳይሆን ክርስቶስን በተጋድሏቸው ሰው ሆኖ ላስተማረው ትምህርት ላሳየው አብነት ተገዝተው ከአንበሳ ጋር እየታገሉ ከሰይፍ ጋር እየታገሉ በእሳት እየተቃጠሉ እለት እለት እየበዙ እንጂ ፈርተው ወደኋላ ሲመለሱ ሳይሆን ለቤተ ክርስቲያን ኮከብ ሆነው የወጡ እናቶችን ወንድሞችን ያበዙ ቤተ ክርስቲያን ሁልጊዜም የምታመሰግናቸው እናቶች ናቸውና እንግዲህ ይህ ክርስቶስን እንዴት ያሳዩን እንደሆነ በነገረ እግዚአብሔር በነገረ መለኮት ጥልቅ እውቀት ካላቸው መካከል እህታቸውን የገለጡበት መንገድ ነው። ደጋግመን የምናነሳው ይህ ኦርቶዶክሳዊ ቤተሰብ እናት፣ እህት፣ ወንድም፣ አባት በጠቅላላ በቤተ ክርስቲያን ውስጥ ትልቅ ሱታፌ ያላቸው ናቸው። ዘመናችን ውስጥ ባለው አገልግሎት ውስጥ የምንጠቀምባቸው ለሚነሳብን ውዥንብር መልስ የሚሰጠውን መጽሐፍ የጻፉ ናቸውና ምዕራፍ 4 ላይ እንግዲህ ምዕራባውያን አንድ የሚያምኑበት አለ። የምዕራባውያን ቴዎሎጂና ምስራቃውያን ቴዎሎጂ ተብሎም ቤተክርስቲያናችን የምታስተምረው አለ። አሁን የምዕራባውያን ብዙ ጊዜ በመናፍቁ ዓለም ያሉትም ሀሳቦች ሲነሱ በአመክንዮ ላይ አንድ ነገር logical በሆነ logic በራሱ ምንድን ነው የሚለውን ነገር ራሱ ሄዶ ሄዶ የሚፈርስበት መንገድ ቢኖረን ግን በአመክንዮ ካልታገዘ አንድን ነገር አይቀበሉም። የኛ ደግሞ እግዚአብሔርን ለክቶ ይሄ ነው ተብሎ ይሄ ነው ተብሎ ይሄ እነሱ በሚያመጡት logical truth ይሄ ነው ብለን ይሄ እንደዚህ እንደዚህ አይነት ሀሳቦች አሉት ብለን አስረጅ ማቅረብ አንችልም። የገለጠልንን ያህል መንፈስ ቅዱስ የመሰከረልንን ያህል እናወራለን እንጂ እግዚአብሔርን ጠንቅቀን የሚያውቅ ማንም የለም። ክርስቶስ ራሱ በዘመኑ ላሉት ሐዋርያት ሲያስተምር ዕለት ዕለት ከነሱ ጋር ያለውን እየገለጠላቸው ይህንን ካልቻላችሁ የሰማዩንማ ብገልጽላችሁ እንደምን ትችሉታላችሁ ብሎ ሲናገር ነበር። ሰው ማወቅ የሚገባው ነው። ለዚህም ነው ምስራቃዊ ኦርቶዶክስ ወይም ደግሞ ኦርቶዶክሳዊ አስተምህሮ dogmatic issue ዎቻችን ምን መሆን እንዳለባቸው በዘመኑ ይነሱ ይቀነቀኑ የነበሩት ፍልስፍናዎች አንዱ በአመክንዮ የተደገፈ ቴዎሎጂን ይቀበሉ ስለነበር ያንን ፉርሽ የሚያደርግ ሀሳብ ነው ጎርጎርዮስ ዘኑሲስ ምዕራፍ 4 ላይ በስፋት የሚያወራውና በፍልስፍና ውስጥ ጠልቀው የወደቁ ሰዎች ይህን ሀሳብ ቢያነሱ ቤተክርስቲያን የቱን ያህል ሄዳ ሰዎችን እንደምታስተምርም ጭምር ይማሩበታልና እስቲ እንጠቅልለው የመጽሐፉ አበርክቶ እንዳጠቃላይ በአራቱ ምዕራፍ ከተነሱት አኳያ ያሉትን ሀሳቦች ሰተሽን የመጨረሻ ብናደርግ
መልካም። እንግዲህ መጽሐፉ ብዙ ነገሮችን በደንብ አድርጎ እንድናስተውል ይረዳናል። ለምሳሌ ስለ ቅድስት መቅሪና፣ ስለ ቅድስና ሕይወት፣ ስለ ፍልስፍና፣ ስለ ቤተሰብ፣ ስለ ምናኔ፣ ስለ ነፍስ፣ ስለ መንፈሳዊ ሕይወት፣ ስለ አመክንዮ እነዚህን አይነት ሀሳቦችን እያነሳ በደንብ አድርጎ እንድንረዳ ያደረገልን መጽሐፍ ነውና ቅዱሳንን በደንብ አድርገን ልንመረምራቸው እንደሚገባ ብዙ የማናውቃቸው እንዳሉ በሀገራችንም ቢሆን አሁን ብዙ ያልተነገረላቸው ቅዱሳን እንዳሉ እናውቃለን ሁላችንም። ከቅዱሳት አንስት አኳያ እንኳን ስንመለከት ያሉት ቅዱሳት እናቶች ምን ያህል ተነግሮላቸዋል፣ ከነሱ ምን ያህል በረከትን አግኝተናል የሚለውን ገዳማትን ሄዶ ከመሳለም ያለፈ በሕይወታችን ምን ያህል መስለናቸዋል፣ ምን ያህል ከነሱ በረከትን አግኝተናል ብለን እንድንጠይቅ ያደርገናልና ብዙ ልናውቅ ብዙ ልንመረምር ይገባናል ብዬ አስባለሁኝ። ከዛም ውጭ ደግሞ ማንበብ እንደሚገባን ነው አንደኛው የመጽሐፉ አበርክቶ ብዬ የማስበው ማንበብ፣ በሰፊው ማወቅ፣ በጥልቅ መመርመር እንደሚጠበቅብን አለመስነፍን ነው። ሌላው ደግሞ የሚያስተምረን ቅድስቷ ሰሞንኛ የሆነ ተጋድሎን አይደለም ያደረገችው። ወይም በደነገጠች ወይም ቤተሰቦቿን በሞት ባጣች ጊዜ ወይም ከባድ የሆነ ረሃብ ባገኛቸው ጊዜ የሚቋረጥ ክርስትናን አልነበረም ያደረገችው። እስከ ትንፋሿን እስካጣች እስከ መጨረሻ የህይወቷ ጥግ ድረስ ሄዳ የተጋደለች እናት ናትና ስለዚህ ወደ ራሳችን ደግሞ መተን እንድናይ ያደርገናል። ሰሞነኛ አስቀዳሽ፣ ሰሞነኛ ጸሎተኛ፣ ሰሞነኛ ሰንበት ተማሪ መሆን አይደለም ያለብን። ስለዚህ ይሄ አበርክቶ ምንድነው የመጽሐፉ በዚህ አኳያ ታዲያ እስከ ጥግ ድረስ ያለ ወረት እግዚአብሔር ልናገለግለው እንደሚገባ ነው። ሌላው ደግሞ ቅድስና ቢኖርም መልካም ቢሆንም ለግል ብቻ አይደለም። ከአጠገባችን ያሉትን ደግሞ ከኛ ደከም ያሉትን እያየናቸው ማለፍ እንደሌለብን ነው። በብዙ የደከምንነን አሁን ያለን ሰዎች በጸሎት የበረቱት ሄደው ቃል በቃል እንኳን ባያግዙ በጸሎት መተሳሰብ እንደሚገባ፣ ያው ለብቻችን በስስት አይደለም ይሄንን ማድረግ ያለብን። ዋጋ መክፈል ካለብንም ደግሞ እርስ በርስ ዋጋ ተከፋፍለን ስለ መንፈሳዊ ሕይወታችን ተጋድሎን ብናደርግ የተገባ እንደሆነ፣ ከዛ ውጪ ደግሞ ቤተሰቦቻችን የግል ሕይወታችን ምን መምሰል እንዳለበት፣ እንዴት መበርታት እንዳለብን ቅድስት መቅሪና ወንድሞቿን ለዚህ ያለ የእውቀት ጥልቀትና የመንፈሳዊ ሕይወት አረዳድ እንዲደርሱ ብታግዛቸው፣ በጎን በኩል ደግሞ እህቶች አሏት። አምስት ናቸው። ከእሷ ጋር አምስት እህቶች አሏት። እነሱም ደግሞ በቅዱስ ጋብቻ ሕይወታቸውን እንዲመሩ አግዛቸዋለች። ይህን ሳንጠቅስ አለፍ ነው እንጂ
አዎ፣ ልክ በገዳማዊ ሕይወት በድንግልና መኖር እንደሚገባ ሁሉ ቅዱስ ጋብቻን ደግሞ ምን መምሰል እንዳለበት አስተዋጽኦ መገለጽ አለበት።
በደንብ አድርጋ አሁን ወይ ማግባት ነው ወይንም ደግሞ መመንኮስ ነው የሚገባው ቅዱስ ጳውሎስ እንዳስተማረ። ስለዚህ እሷ ደግሞ በቅዱስ ጋብቻ መኖር እንደሚገባ በደንብ አድርጋ ለእህቶቿ መስመር ያስያዘችና ያሳየችነት ነች። ስለዚህ በጋብቻ ሕይወት፣ በትዳር፣ በቤተሰብን በመመስረት እንዲሁም የግል ሕይወትን በማጠንከር በቤተ ክርስቲያን አገልግሎት ላይም ልናደርገው ስለሚገባን አስተዋጽኦ በደንብ አድርጎ ጥሩ አበርክቶ የሚያደርግልን መጽሐፍ ነው።
ከልብ ነው የማመሰግነው በእውነት የቅዱሳን አንስት ተጋድሎን። በእርግጥ እጅግ በጣም መጽሐፉ በራሱ በብዙ መጽሐፎች ውስጥ ታግዘን የምናነበው መጽሐፍ ነው፣ ግን በር የሚከፍትልን መጽሐፍ ነው እና ያሉት ሀሳቦች እዚህ ተገኝተሽ ስላብራራሽ ከልብ ነው የማመሰግነው። ቃለ ሕይወትን ያሰማልኝ ማለት እወዳለሁ። እህቶች መበረታታት አለባቸው። በእኔ ዝግጅት ላይ የመጀመሪያ ሆነሽ ይህንን እንትን ስታቀርቢ በርካታ እህቶቻችን እንዳሉም ተስፋ እናደርጋለን። በዚህ መረዳት ውስጥ በማንበብ ውስጥ ግን ለክርስቶስ መመስከር ራሱ ክርስቶስ የሚናገር ነውና እንዲህ እንዲህ ያለ ጥንካሬዎች ከእህቶቻችን የምንወስደው ብዙ ነገሮች አሉ። በተለይ ደግሞ መጽሐፍቶች አንብበናቸው ታሪካቸው ነግረን እንዲቀሩ ሳይሆን ከመጽሐፍቱ ምን እንወስዳለን፣ እኛስ እንዴት ነው የምንለወጠው የሚለው በአጭር ገጽ ውስጥ በጥቂት ምዕራፎች ውስጥ ነገር ግን ብዙ የምንመነዝረው ሀሳብ አለ። ኦርቶዶክሳዊ እይታችን የት ድረስ መሆን እንዳለበት አስቀድሞ ዓለም ከመሰልጠኗ በዘመናችን ያለችው ዓለም ከመድረሷ ፊት የት ድረስ ደርሰው እንደነበረ ዓለም የምታደንቃቸው በፍልስፍና ውስጥ በየትኛውም እውቀት ውስጥ ያሉ ሰዎች የሚያነሷቸውን ሀሳቦች አስቀድመው ያወቁ በዓለም ውስጥ ምንም የቀራቸው እውቀት እንዳሉ እግዚአብሔርንም እኩል የተረዱ ማለት ከሌሎች አባቶቻችን ጋር እኩል የተረዱ ቅድም አንቺም እንዳነሳሽው ጎርጎርዮስ ዘንዚናዙ መላካዊ ሕይወት እንደነበራት እያለ ያነሳታል። ሌሎችም አባቶቻችን እንዲህ እያሉ ይጠቅሳታል። ሰው በስራው መልካም ስራን ሲሰራ እግዚአብሔር የሚገለጥበት መንፈስ ቅዱስ የሚከብርበትን ስራ በሕይወቱ ሲሰራና ራእያ ሲሆን መላካዊ ሕይወት እንዳለው ይገልጻልና የቅድስት መቅሪና ሕይወት ተጋድሏ ብዙ ያስተማረንን ሀሳቦች ስለዘረዘርሽ ከልብ ነው የምናመሰግነው። እግዚአብሔር ያክብርልን። ክቡራን ተመልካቾቻችን ስትከታተሉት የነበረው የአውደ መጽሐፍ ዝግጅታችን በዚህ ተቋጭቷል። ከሚታወቁት አምስቱ ቤተሰቦች ጎርጎርዮስ ዘኑሲስ እንደ ሌሎችም አባቶቻችን ሕይወታቸው ታሪካቸው የተዳሰሰበትና በዋናነት ግን የታሪኩ ባለቤት የሆነችው ቅድስት መቅሪና ምንድን ነው የሰራችው?
ተጋድሏ ምንድን ነው? በቤተ ክርስቲያናችን አስተምህሮ ውስጥ ስራዎቿ ምን ነበረ? በተለይም ለጵጵስና እንዲበቁ በዘመናቸው ውስጥ መናፍቃንን የሚረቱበት ትምህርት ያገኙት፣ አሁንም በዘመናችን መጻሕፍቶቻቸው የምንጠቀምባቸው እነ ጎርጎርዮስ ዘኑሲስ ላስተምህሯቸው ለጥንካሬያቸው መነሻ የሆነች ቅድስት እናት በገዳማዊ ሕይወት ውስጥ የነበራት ለቤተ ክርስቲያን ሁለንተናዊ አስተዋጽኦ የጎላችን እናት ወደ እናንተ ስናስተዋውቅ ስንዳስስ ቀርበናል። ሳምንት በሌሎች መጻሕፍቶች እንገናኛለን። ቸር ቆዩልን።